ቁጥር 1፣ በዕብራውያን ምዕራፍ 12 መሰረት አማኞች የተከበቡት በማን ነው? ሀ በእውነተኛ ምስክሮች፣ ለ በ24ቱ ሽማግሌዎች፣ ሐመሩ ሐ በመላእክት። የአንደኛው ጥያቄ ትክክለኛው መልስ ሀ በእውነተኛ ምስክሮች። ዕብራውያን ምዕራፍ 13 ከቁጥር 1 እስከ 2። ጥያቄ ቁጥር 2፣ ጸሐፊው በዕብራውያን ምዕራፍ 12 ቁጥር 2 ላይ ለኢየሱስ ምን ርዕስ ሰጠው? ሀ ታላቁ የማዕዘን ድንጋይ፣ ለ የእምነታችን ራስና ፈጻሚ፣ ሐመሩ ሐ የአዲስ ኪዳን አስታራቂ። የሁለተኛው ጥያቄ ትክክለኛው መልስ ለ የእምነታችን ራስና ፈጻሚ። ዕብራውያን ምዕራፍ 12 ቁጥር 2። ጥያቄ ቁጥር 3፣ ኢየሱስ በመስቀል ላይ መከራንና ስቃይን የታገሰው ለምን ነበር? ሀ ዲያብሎስን ለማሸነፍ፣ ለ የእግዚአብሔር ልጅ መሆኑን ለዓለም ለማረጋገጥ፣ ሐመሩ ሐ በፊቱ ስላለው ደስታ። የሶስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በፊቱ ስላለው ደስታ። ዕብራውያን ምዕራፍ 12 ቁጥር 2። ጥያቄ ቁጥር 4፣ ለምዕመናን እንደ ሕፃናት የተጠቀሰው የምክር ጥቅስ ምንድን ነው? ሀ ልጄ ሆይ ሕጌን አትርሳ፣ ትእዛዜን ጠብቅ። ለ ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ሐመሩ ሐ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በተገሠጽክም ጊዜ አትድከም። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በተገሠጽክም ጊዜ አትድከም። ዕብራውያን ምዕራፍ 12 ከቁጥር 5 እስከ 6። ጥያቄ ቁጥር 5፣ በዕብራውያን 12 መሠረት ጌታ የሚቀጣው ማንን ነው? ሀ ብዙ በደል የሚበድሉትን፣ ለ የሚወዳቸውን፣ ሐመሩ ሐ ፈቃደኛ የሆኑትን። የአምስተኛው ጥያቄ ትክክለኛው መልስ የሚወዳቸውን። ዕብራውያን ምዕራፍ 12 ከቁጥር 5 እስከ 6። ጥያቄ ቁጥር 6፣ እግዚአብሔር አማኞችን የሚቀጣው ለምንድን ነው? ሀ ከከሃዲዎች ጋር እንዳይጠፉ፣ ለ ሕጉን በትጋት እንዲጠብቁ፣ ሐመሩ ሐ ከቅድስናው እንዲካፈሉ። የስድስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ከቅድስናው እንዲካፈሉ። ጥያቄ ቁጥር 7፣ ተግሣጽ ለጊዜው የሚያሳዝን ቢሆንም ለለመዱት ግን ምንን ይሰጣቸዋል? ሀ የሰላምን ፍሬ ያፈራላቸዋል። ለ የጽድቅ ውጤት ይበዛላቸዋል።
ሐመሩ ሐ መዳንን ይሰጣቸዋል። የሰባተኛው ጥያቄ ትክክለኛው መልስ የሰላምን ፍሬ ያፈራላቸዋል። ዕብራውያን ምዕራፍ 12 ቁጥር 11። ጥያቄ ቁጥር 8፣ በዕብራውያን 13 መሠረት ጸሐፊው አማኞችን አትርሱ ያላቸው ምንድን ነው? ሀ እንግዶችን መቀበል፣ ለ ምጽዋት ማድረግ፣ ሐመሩ ሐ የወንድማማችነት መዋደድ። የስምንተኛው ጥያቄ ትክክለኛው መልስ እንግዶችን መቀበል። ጥያቄ ቁጥር 9፣ በደስታ ለነፍሳችን የሚተጉት እነማን ናቸው? ሀ መላእክት፣ ለ የቤተ ክርስቲያን መሪዎች፣ ሐመሩ ሐ ነቢያት። የዘጠነኛው ጥያቄ ትክክለኛው መልስ ለ የቤተ ክርስቲያን መሪዎች። ዕብራውያን ምዕራፍ 13 ቁጥር 17። ጥያቄ ቁጥር 10፣ በዕብራውያን ምዕራፍ 13 ቁጥር 16 መሠረት አምላክ በምን ይደሰታል? ሀ በደንብ በሚያደምጥ ሰው፣ ለ ጥበብ ባለው ሰው፣ ሐመሩ ሐ መልካም በሚሰራና ካለው በሚያካፍል ሰው። የአስረኛው ጥያቄ ትክክለኛው መልስ ሐመሩ ሐ መልካም በሚሰራና ካለው በሚያካፍል ሰው። ዕብራውያን ምዕራፍ 12 ቁጥር 16።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።